ኃጢአታችን እያሰብን ነው እግዚአብሔር የሚወደን የሚመስለን ንጹሕ ስንሆን፣ ትንሽ ስንበድል የሚጠላን ይመስለናል።
ያላመነውን በሰይፍ ነው፣ ዓለምን የሚጨርስ ነው።
ለምንድን ነው?
ክርስቶስን ነኝ እያለ የሚመጣ ስለሆነ ማለት ነው።
ይሄ ውሽባ ቤት ማለት በዘመኑ ኃጢአት የሚፈጸምበትን ቤት ነው።
እግዚአብሔር የሚሉት አንተ ነህ ወይ ነው ያለች። ከአንገት በላይ ሰው ናቸው፣ ወገባቸው
ሰው ነው ወይስ የማይታወቅ አውሬ?
ሰባተኛው ማኅተም በተፈታ ጊዜ ሰማይና ምድር ጸጥ አለ ይላል። ጎርፍ ይውሰደው፣ እሳት ይቃጠል፣ በእናት ማኅፀን ደም ሆኖ ይፍሰስ፣ ይነሳል ነው።
እግዚአብሔር ሂድና ሕዝቤን ልቀቅ በለው፣ ነገር ግን ሕዝቡን እንዳይለቅ እኔ ደግሞ ልቡን አደነድነዋለሁ ይላል።
አዎ እኮ።
የፈርዖንን እንዴ! በቅርቡ አባታችን ሊቀ ሊቃውንት አባ ገብረ ኪዳን በአንድ ስብከታቸው ቤተ ክርስቲያን መልስ አላት ሳይሆን ቤተ ክርስቲያን ራሷ መልስ ናት ሲሉ ሰምቻቸው ነበረ።
ኦርቶዶክስ ተዋሕዶ ቤተክርስቲያን መልስ ያላት ቤተክርስቲያን ሳትሆን ራሷ መልስ የሆነች ቤተክርስቲያን ናት።
ዛሬም እኔ እንግዲህ ባለችኝ ትንሽ ንባብ በገድለ ሐዋርያት፣ በሌላ ቀን ደግሞ በስንክሳር ጥር 4 ቀን በተጻፈው የቅዱስ ዮሐንስ ታሪክ ሳነበው እንዴት እንደዚህ ሊሆን ይችላል ብዬ ትንሽ ግር ያለኝን ጥያቄ አንስቻለሁ። ለዚህ ጥያቄና በዝርዝር ደግሞ ተጨማሪ ነገርም በሰፊው ሊያጋሩን ሊያስተምሩን እዚህ ስቱዲዮአችን ድረስ የተገኙት እንግዳችን የታዕካ ነገሥት በዓታ ለማርያም የዳግማዊ ምኒልክ መታሰቢያ አብነት ትምህርት ቤት የመጻሕፍተ ሊቃውንት መምህር የሆኑት መምህር ይሄይስ አብረውን ናቸው። መምህር እንኳን ደህና መጡ። አክብረውን ስለመጡ እግዚአብሔር ያክብርልን። አንድ ቀን ስንክሳር እያነበብኩ በሌላ ቀን ደግሞ ገድለ ሐዋርያት ላይ የቅዱስ ዮሐንስን ታሪክ ሳነበው አንድ ግር ያለኝ ነገር አለ። ይህም ምንድን ነው? ጌታችንና መድኃኒታችን ኢየሱስ ክርስቶስ ለሐዋርያት መንፈስ ቅዱስን ከላከላቸው በኋላ ወደ የሀገሩ ዞሮ ለማስተማር ዕጣ አውጥተው ነበር ይላል። ዕጣ ሲያወጡ ለቅዱስ ዮሐንስ ኤፌሶን የምትባለው ሀገር ደረሰችው። ኤፌሶን የምትባለው ሀገር ስትደርሰው አዘነ፣ አለቀሰ። ምክንያቱም በወቅቱ የነበሩ ሰዎች በጣም የከፉ ስለሆኑ እንዴት ሄጄ አስተምራቸዋለሁ፣ እንዴት አደርገዋለሁ ብሎ ተጨነቀ። መጨረሻ ላይ ግን በቃ የግድ ማስተማር ስላለበት ወደ ኤፌሶን በመርከብ ከደቀ መዝሙሩ ከአብሮኮሮስ ጋር ሆኖ ጉዞ እንደጀመረ በማዕበል መርከባቸው ባህሩ ላይ ተሰባብሮ አብሮኮሮስን ማዕበሉ ወስዶ ወደ አንድ ደሴት ሲተፋው ቅዱስ ዮሐንስ ግን እዛው ባህር ላይ 40 ቀንና 40 ሌሊት ቆየ። ከ40 ቀን በኋላም ወደ ደሴት ማዕበሉ ተፍቶት ከደቀ መዝሙሩ ጋር ተገናኘ ይላል። የመጀመሪያው ጥያቄ የሚሆነው መምህር፣ አንደኛ መንፈስ ቅዱስ ካደረበት በኋላ ቅዱስ ዮሐንስ ለምን ፈራ? ለምን መሄድ አልፈለገም? እንዴት አዘነ፣ አለቀሰ ይላል። ሁለተኛ ደግሞ ለምንድን ነው መርከቡ ላይ ፈቅዶ እየሄደ እያለ መርከቡ ተሰብሮ 40 ቀን 40 ሌሊት ባህር ላይ የቆየው?
በጣም ጥሩ። ወደ እስያ የሄደው ወይም ሄድ ተብሎ ተልኮ ተገዶም አይደለም። 12ቱም ሐዋርያት መከፋፈል እንዳይመጣ ሁል ጊዜ ሲሰሩ በዕጣ ነው። ማትያስንም ሲያመጡት በዕጣ ነው። ስለዚህ ዕጣ ለሱ ሲደርሰው ምንድን ነው ያቺ ሀገር ክፉ መሆኗን ለመግለጽ ያዘነ ይላል፣ አለቀሰም ይላል። ለምን መንፈስ ቅዱስ የተሰጣቸው ምንድን ነው? ጸጋ ነው አይደለ? ጸጋ ስለሆነ እንኳን እሱ አይደለም ክርስቶስም እንኳ መለኮታዊ አካላዊ ቃል ስጋን ለብሶ ማለት ነው ፈራ ይል የለ አዘነ ይላል። ምን ለመግለጽ? ሰው መሆኑን ለመግለጽ ነው። ያ ለምሳሌ አልሆነ ቦታ ደረሰኝ ሊል ይችላል። ተግባባን። ግን አንዳንዴም አይፈሩም ማለት አይደለም፣ ስጋውያን ናቸው ማለት ነው። ስለዚህ ምን ለማለት ነው? ጸሐፊዎች በዚህ ሊጽፉት ይችላሉ እንጂ ዕጣ ነው የደረሰው ቀጥታ ዕጣ በደረሰባቸው ሂደዋል። መርከቡ ላይ ደግሞ ከወጡ በኋላ ለምን ተሰበረ? ለምን ያ የእግዚአብሔር ስራ ነው። ሰው ድንቅ ነው። ምን ለምን ተአምሩን ለማሳየት ነው። ጳውሎስም በተሳፈረበት ስንት ጊዜ ነው የቆየው ከእስር ቤት ይዘውት ሲሄዱ። እግዚአብሔር ደግሞ ተአምሩን ለመግለጽ ቀጥታ ምንድን ነው ያደረገው? ሰዎቹ እንኳን አልሞቱም። ግማሾቹ በታንኳው ጽላት ይላል። ምን ለማለት ሰሌዳ ለማለት ነው። የተከፋፈለ መርከቧ ስትከፋፈል ያንን እንደ እንትን እያሉ ወደ ዳር ወደ ዳር ወጥተው ዳኑ ነው የሚለው። አብሮኮሮስም እንደዛ ነው የሆነው። ዮሐንስ ግን እግዚአብሔር ወሰደውና ወደ ትንሽ ደሴት ወሰደው ይላል አይደል? ማዕበሉ ግን እዛ 40 ቀን 40 ሌሊት ሲኖር ራሱ ይሄ ምንድን ነው ለሱ ጸጋ ነው ማለት ነው። ለምን አንድ ነገር ሲሰራ ፈተና ታልፎ ነው። ሁለተኛ ደግሞ 40 ቀን 40 ሌሊት ጾመ ማለት ነው። ምንም ጊዜ ሐዋርያት ስራ ሲሰሩ ጾም ነው የጀመሩ አይደል? የሰኔ ጾም እንጾማለን። መንፈስ ቅዱስን ተቀብለው እኮ ክርስቶስም መጀመሪያ እንደተጠመቀ ጾም አይደል የጀመረ? ይሄም እግዚአብሔር ባወቀ 40 ቀን 40 ሌሊት አስቀመጠው።
ወዲያውኑ ወጣ፣ ከአውሮኮሮስ ጋር ተገናኙ ማለት ነው። ይህንም አንደኛ እዚህ ላይ ኃይሉ ገለጸላቸው ማለት ነው። ምን ያህል ከጭንቅም እንደሚያወጣ ይኸው ማዕበል ያ ሁላ ተሰባብሮ በማዕበል ተውጦ 40 ቀን 40 ሌሊት መኖር ለዮሐንስ ምን ትልቅ ነው። በዛች ደሴት ሆኜ በተመስጦ ነበርኩ ይላል። እግዚአብሔር ደግሞ ጸጋውን ሊሰጠው 40 ቀን 40 ሌሊት አለ ለይቶ አኖረው ወጣ። አሁንም ገና ነው ተአምሮ። ሲሄዱ ደግሞ አሁንም መከራ አለ። ምንድነው የሆኑ? ለንግስቷ አሽከር እንጨት ፈላጭ ማለት ነው። ምንድነው የሚለው? እሳት አንዳጃ ነው ማለት የአማርኛው ድሮ አገላለጽ እንጂ እሳት ማንደድ ብቻ አይደለም። ያው ድብቅ አድርጎ ሰውሮ ነው ያስቀመጠው። በውስጡ ሚስጥሩ ስናይ ግን እንጨቱን እየፈለጠ የሚያቀርብ፣ ሴቶች እንጀራ ሲጋግሩ ምናምን ቤተ መንግስት ማለት ነው እንውሰደው።
እዚህ ጋር አንድ ጥያቄ ልጠይቆት። አሁን ከ40 ቀን በኋላ ከአብሮኮሮስ ጋር ከተገናኙ በኋላ ከተማዋ ጋር ገቡ።
አዎ።
ሲገቡ ቀጥታ መስበክ ለምን አልጀመሩም? ሄደው ውሽባ ቤት ተቀጠሩ ይላል።
ምን ለማለት ነው? እዛ ከተማ ለመግባት ምክንያት ፈጥረው መግባት አለባቸው። ከዛ ምን ሆነው ነው የገቡ? በትንሹ ያው እንኮ ቤተ መንግስት ነው፣ ከቤተ መንግስት አካባቢ ነው። ከዛ ውሽባ ቤት ማለት ባኞ ቤት ያለው ምን ያለው ቀጥታ ቡና ቤትም ሊሆን ይችላል። በዛን ጊዜ ውሽባ ቤት ማለት ባኞ ቤት ወይም ሻወር ቤት ማለት ነው። ሻወር ቤት አለ ማለት ደግሞ ምን አለ ማለት ነው? የሆነ ማረፊያ ቤት አለ ማለት ነው።
ትክክል።
ከዛ ምን ሆኖ ነው የገባ? ዮሐንስ እንጨት ፈላጭ ነው በለው። አብሮኮሮስ ደግሞ ምን ነው የሆነው? ውሽባ ቤት አጣቢ፣ አጽጂ ማለት ነው።
አጽጂ ማለት ነው።
ባኞ ቤቱን ወይም ሻወር ቤቱን እያደረገው ነው። ውሽባ ማለት ባኞ ቤቱ ነው። በግዕዝ ደግሞ ቤተ ብለኔ ይለዋል። ስለዚህ እዛም የመጡ ሰዎች ያጥብላቸዋል። እግርም ሊያጥብ ይችላል።
እንዳሉኝ እሺ፣ ለማስተማር ዘዴ ፈልገው ነው የተቀጠሩት ብለውናል። እውነት ነው። ይሄ ውሽባ ቤት ማለት በዘመኑ ኃጢአት የሚፈጸምበትን ቤት ነው።
በሌላ በኩል
በጀርባ ሌላ ኃጢአት ይሰራበታልና እንዲህ አይነት ቦታ ለምን ተቀጠሩ እነሱ?
እንደዚህ አይነት ቦታ ለመቀጠር ሳይሆን ስላስተምሩ ነው የፈለጉት አይደለ? የቅድም ላይ ነው መሆን ያለባቸው። ለማስተማር ፈተና ቤት ያለው ነው የሚገቡት። ገቡና ምንድን ነው ያደረጉት? ተአምሩን ሰርተው ለመውጣት ነው። ማነው የመጣው? የድሃ ልጅ አልሞተም። ቀጥታ ምንድን ነው የሆነው? የንጉሱ ልጅ መጣ ሊታጠብ ማለት ነው። ሞተ። ሰይጣን አንቆ ገደለው ይላል። ቤተሰብ ሁሉ የንጉስ ልጅ ነውና መጥተው ሊያላቅሱ ሲመጡ ከመይላሁ ይላል አይደለ? ቀጥታ ሲመጡ ማን መጣ? ዮሐንስም መጣ። ሮምና ደግሞ ምንድን ነው ያለችው? የጌታዬን ልጅ አይተህ ልትሳለቅብኝ መጣ ነው ያለችው። ከዛ በኋላ ምን አረገ? ኢትፍሪ አለ፣ አይዞሽ ብሎ አጽናናና ምን አረገ? ጸለየ። መጀመሪያ ባረከ፣ እፍ ሲልበት ብድግ አለ። ከዛ በኋላ ምን ተለወጠ? ንጉሱም እሷን ራሷ ሳትቀር እግዚአብሔር የሚሉት አንተ ነህ ወይ ነው ያለችው። ፈጣሪ የሚሉት አንተ ነህ ወይ ብላ ኃጢአቴን ሁሉ ይቅር በሉልኝ ብላ አጽናኗት ይላል። ከኃጢአቷም ተመለሰች ማለት ነው። ከዛ ምን ሆነ? ህዝቡ ማመነ፣ ስብከቱ ተጣጣፈ። ስለዚህ ምን ሆነ ማለት ነው? ለማስተማር በዚህ ይጠቀማል። የእግዚአብሔር ጥበብ በትንሽ ነው የሚነሳው ማለት ነው። ያው ክርስቶስም ሲመጣ እኮ ቤተ መንግስት አልገባም።
ትክክል። በጣም ደስ ይላል። ቅዱስ ዮሐንስ ክርስቶስ የሚወደው ሐዋርያ ተብሎ ተገልጿል።
ካጠገቡም አይለይም። ከጌታ ወገብ ካጠገቡ አይለይም። አንደኛ ንጹሕ ድንግል ነው። ሁለተኛ እግዚአብሔር ስራ እጹብ ድንቅ ነው። እግዚአብሔር የወደደውን ይወዳል። ከዚህ ሁሉ ህዝብ ሙሴን ለምን ወደደው? ምን ይላል መሰለ? ሙሴ ፈጠረ ፈጣሪው ወፈጣሪ ፈጠረ ኪያሁ ይላል።
ማለት
ሙሴ ፈጣሪውን ወደደ፣ እግዚአብሔርም ሙሴን ወደደ። አይ ፈጠረ ብሎ ብዙ ትርጉም ስላለን አሁን ፈጠረ ፈጠረ ነው።
እሺ።
ፈጠረ ወለደ ይላል።
እሺ።
ፈጠረ ደግሞ ወደደ ይላል።
እሺ።
ለዛ ምስክር ምን ያመጣል? ሙሴ ፈጠረ ፈጣሪው ወፈጣሪ ፈጠረ ኪያሁ። ሙሴ ፈጣሪውን ወደደ፣ ተከተለ። እግዚአብሔር ደግሞ ሙሴን ወደደ ነው።
ለምን እንደወደደው ይታወቃል?
እግዚአብሔር ከመረጠ መረጠ። ዝም ብሎ እኮ አይደለም። መጀመሪያ እስራኤልን ሊያወጣ ስለፈለገ ወደደው፣ ለተአምር አበቃው።
እኔ እንደውም ሙሴን ካነሱት አይቀር የሚገርመኝ ነገር አለ። ሙሴ ግብፃዊውና እስራኤላዊው ሲደባደቡ አይቶ ለእስራኤል አግዞ ግብፃዊውን ገደለ ይላል።
አዎ።
ከሱ አንጻር አንዳንድ ሰው ኃጢአት ሲሰራ ተስፋ ይቆርጣል። በቃ እግዚአብሔር ከዚህ በኋላ አይወደኝም፣ አይፈልገኝም እንላለን። በጣም ኃጢአታችን እያሰብን ነው እግዚአብሔር የሚወደን የሚመስለን ንጹሕ ስንሆን፣ ትንሽ ስንበድል የሚጠላን ይመስለናል።
ትክክል።
ከዚህ አንጻር ሙሴ ነፍስ አጥፍቷል በእጁ፣ ምንም ቢሆን እግዚአብሔር ፍጥረት ነው።
እንደ ቀላል
ግን እግዚአብሔር ወዶታል፣ መርጦታል፣ ተጠቅሞበታልና ከዛ አንጻር እንደው እግዚአብሔር of course አይመረመርም፣ ግን እንዴት ነው ሰውን ወደደ ስንል ለምንድን ነው የሚወደው?
ዳዊት ተናግሮታል እኮ ልበ አምላክ፣ ብፁዓን እለ ተኀድጎሙ ኃጢአቱ ያልቆጠረለት እግዚአብሔር የተወላቸው ንዑዳን ክቡራን ናቸው። መጀመሪያ ትንቢት ተናግሯል እኮ። አንዳንዶቹ ከእናታቸው ማህፀን የመረጣቸውም አሉ።
አሁን ጥሩ ጨዋታ መጡ። እሺ፣ እዚህ ጋር
ስለዚህ ከመጀመሪያ ከሕፃንነቱ ጀምሮ እኮ ተአምርን የሰራ አደገ፣ የልጅ ልጅ ተብሎ ነው አይደለ? ግን እናት እግዚአብሔር ስለመረጠው ግን የፈርዖን የልጅ ልጅ ተብሎ ለመኖር አልፈለገም። በአረማውያን ዘንድ ያለው ክብር ከሚያገኝ እግዚአብሔር ያለውን ዘንድ ስለወደደ ይላል እኮ ምን አደረገ? እምቢ አላቃቸውም አላቸው ይላል። የፈርዖን የልጅ ልጅ ተብሎ የነበረውን ከዛ መጥቶ እንዲህ ሊያቅፈው ሲል እኮ በጥፊ ሲለው ተጣመመ። ከዛ ይሄ የእነዚህ ዕብራውያን ልጅ ነው አይሆንም ይገደላል። ሕፃኑ እኮ ምንም አያውቅም ሲባል እስከ እሳት እና እንጀራ አቅርቡለት አለ። ፈርዖን ማለት ነው። ከዛ ወደ እሳቱ አይደል የሚሄድ ልጅ ግን አኩ ደግሞ ወደ እሳት ለከው ይላል። ይገድለው ነበረ እግዚአብሔር ለታሪክ ስለፈለገው። ስለዚህ ከመጀመሪያ ልጅነቱ ጀምሮ እግዚአብሔር መርጦታል። ሰው ገድሎ አይደለ ሰድቦም ጽድቅ የለም አይደል? የለም። ወደድንም ጠላንም።
ትክክል።
እግዚአብሔር የወደደው ያን ጊዜ እግዚአብሔር ስራውን ለእስራኤላውያን ከባርነት ሊያወጣቸው ስለሆነ ስንት ህዝብ ሞተው ነው እስራኤላውያን የወጣው። ያ ሁላ የእግዚአብሔር ስራ ነው። እስራኤላውያን ላይ ስንሄድ ያቺ ለአብርሃም የገባት ቃል ኪዳን ለታሪክ ነው የፈታ። አሁንም ድረስ እኮ በታሪክ ነው ያሉ።
አሁን ብዙ ጥያቄ እየፈጠሩብኝ ነው አይምሮዬ ውስጥ። ፈርዖን ሙሴ በተደጋጋሚ እግዚአብሔር ሕዝቤን ልቀቅ ብሎሃል እያለ ሲመጣ አልለቅም ይላል። ከዛ ውሃ ወደ ደም ይቀየራል። አሁንም ለቃለሁ ይላል፣ ይዘብትበታል። መልሶ 11 ጊዜ እንደዚህ 10 ጊዜ ተመላልሷል። እና በጣም ያስገረመኝ ነገር መሀል ላይ ምን ይላል? እግዚአብሔር ሂድና ሕዝቤን ልቀቅ በለው፣ ነገር ግን ሕዝቡን እንዳይለቅ እኔ ደግሞ ልቡን አደነድነዋለሁ ይላል።
አዎ እኮ
የፈርዖንን እንዴ ግራ ገባኝ። እግዚአብሔር ሕዝቡን እንዲለቅ ይፈልጋል። ፈርዖን ልቀቅ ይለዋል፣ ደግሞ መልሶ እንዳይለቅ ልቡን አደነድነዋለሁ ሲል ምን ማለት ነው?
ማለት እሱ ደንዳና ነው አይደል? እግዚአብሔርን አያምንም።
እሺ።
ከድሮ ጀምሮ ጥንቱ ፈርዖናውያን ፈርዖን ፈርዖን እያሉ ነው የሚሄደው፣ የደነደነ ነው። እንደገና ደግሞ እስራኤልን በትልቅ ተአምር ሊያወጣቸው ይፈልጋል። መጀመሪያም ወደ ግብፅ ሲሰደዱት በትልቅ ተአምር ነው። አንደኛው ወንድማቸው ዮሴፍን ሽጠው ነው። ከዮሴፍ ምክንያት ነው 430 ምናምን ዘመን ሲኖሩ ግብፅ ናቸው አይደለ? በተአምር ነው። አደነድነዋለሁ ሳይሆን ወደ አይመለስም ነው እንጂ
ልቡን አልለውጥም፣ ራሱ ከተለወጠ ይለወጥ ነው።
አልገልጽለትም ነው። ለምሳሌ እንዴ ምን ይላል እዚህ ላይ እኮ ሃይማኖተ አበው እስመ ምስጢራት የተከሰታ ለትሑታን ወአኮ ለዕቡያን እኮ ነው የሚለው። ምስጢሮች ለማን ሐዋርያው ጳውሎስም ይናገራል። ምስጢር ለትሑታን ትሑት ልቡና ላላቸው እምነት ላላቸው እንጂ ለሁሉ አይገለጽም።
ስለዚህ ለፈርዖን እንደው ሕዝቤን እንዲለቅ ልቡን እንዲራራ አላደርገውም።
አዎ፣ ይሄ ተአምራት ተሰርቶ ማለቅ አለበት ነው። ግፍ የሰሩ ሰዎች ደግሞ ኤርትራ ባህር እንደሚቀሩ በቃ ፈቃዱ ስለሆነ ነው እንጂ መጀመሪያውኑ አስገድደው እኮ ሁሉም ወይም ክርስቲያን ወይ ሌላ ማድረግ ይችላል እኮ። እግዚአብሔር እኮ እንደወደደ የተለያየ ሃይማኖት አለ ያለ ሁሉም ወደሱ ይጮኻል። ግን እግዚአብሔር አንተ ይሄ ነው አንተ ይሄ ነው ብሎ ያውቃል። ፀሐይን ለሁሉ ያበራል፣ ነፋስን ለሁሉ ያነፍሳል፣ ክረምትና በጋ ለሁሉ ያፈራርቃል ማለት ነው። የምንጣላው እኛ ነን፣ አልተፈቀደልንም። የራሳችን ሃይማኖት ማስተማር ግዴታ ነው አይደለም? ልናስተምር እንችላለን። ስለዚህ የእግዚአብሔር ጥበቡ እጹብ ድንቅ ስለሆነ ምን አደርጋቸው? 11 ተአምራት አሁንም በ11ኛው አላምን ብሎ ከነሰራዊቱ እስራኤል በየብስ ሲሻገሩ ተሰጥሞ አልቀረም።
ትክክል።
ታዲያስ ሲመለሱም ሰባት ነገስታት አጥፍተው ነው ኢየሩሳሌምን ያ ዝም ብላ አልጋ በአልጋ አይደለም። ዞሮ ዞሮ በድንቅ ተአምራት ነው ያመጣቸው። ይህ ሁሉ ነገር ለአብርሃም የገባው ቃል ኪዳን ነው። እስከ ዓለም ምጽአት ድረስም አይተን ከሆነ እስራኤል ትንገዳገዳለች አትጠፋም። ያየነው ነው ማለት እምነታቸው ያው ወደዚህ ባይመጡም ያቺ ለአብርሃም የገባች ቃል ኪዳን ስላለች ጠፍተው እንኳ የነበረ ክርስቶስን በመስቀላቸው እንኳ ተበታትነው የነበረ ተመለሱ። ከእንግዲህ ዓለምን ያጠፋል እንጂ መቼም ይጠፋል ማለት ዘበት ነው። ትንቢቱም ሐሳዊ መሲህም ይወለድ ከነሱ ትንቢት አለ አይደል? ሐሳዊ መሲህም ከነሱ ነው።
እንደው ካነሱት አይቀር ሐሳዊ መሲህ ማቴዎስ 24 ላይ እንዲሁም በተለያዩ ቦታዎች ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ዕለተ ምጽአቱ በተናገረበት ስለ ሐሳዊ መሲህ በተደጋጋሚ ተጽፏል። በዚህ ዘመን ይሄ ሐሳዊ መሲህ የሚለው concept በጣም የተበረዘበትና ብዙ ሰዎች ለንግድ ብለው ማይሆን ማይሆን ነገር እያወሩ ሰውን አይምሮን ይበታትኑታል። በትክክል ሐሳዊ መሲህ የሚባለው ነገር ሰው ነው ወይስ የማይታወቅ አውሬ ነው?
ሰው ነው እንጂ። ለምሳሌ ዘመኑ ሲደርስ ገና ናቸው። ከዛን ጊዜ ሲደርስ ማለት ሐሳዊ የኤልያስ ሐሳዊ ሙሴን ይመጣሉ፣ ትንቢት ይናገራሉ። በድንግልና ጸንሰሽ በድንግልና ትወልጃለሽ ይሏታል።
ከዛ በድንግልና እኖራለሁ ብላ ደግሞ በመቃብር ቤት ምናምን አለ አይደለ? እነሱም በዛ ቁማ ስትጸልይ አንዱ ጎረምሳ መጥቶ አማኝ ያልሆነ ማለት ይገናኘታል ይላል። ሲገናኛት ታረግዛለች። ከዛ ሰይጣን ያድርበታል። ከዛ በኋላ እሷም ትዋሻለች። ማለት በድንግልና ነው የጸነስኩ ነው የምትለው፣ ከሰው አረገዝኩ አትልም። ከዛ በኋላ መጨረሻ ይወለዳል። 30 ዓመት ሲሆነው ሁሉ ይሰጠዋል፣ ስልጣን አለው ማለት በማን አውሬው ያድርበታል። በቀኙ ፀሐይን በግራው ጨረቃን የያዝም ብዙ ተአምራት ይሰራል ማለት ነው። ከዛ በኋላ እሱ ዓለምን የሚያጠም ያመነ በሰይፍ የካደ በሰይፍ ነው። ያመነውን በራሱ አሳምነው በመርዝ ይገድለዋል። ያላመነውን በሰይፍ ነው። ዓለምን የሚጨርስ ነው። ከዛ በኋላ ዓለምን የሚያጠራ ዓለምን በሙሉ ያን ጊዜ ይገዛል ማለት ነው። ምክንያቱም ብዙ ተአምራት ነው የሚሰራቸው። አሁንም እኮ ዳር ዳር እኮ አለ። ስለዚህ ሰውን የሚጨርስ እሱ ነው ማለት ነው። መጨረሻው በኒውክሌርም ሊሆን ይችላል። ዞሮ ዞሮ እርስ በራሳቸው እንደምን እንደ እባብ ሰብዳት ነው የሚላቸው። ከአንገት በላይ ሰው ናቸው፣ ወገባቸው አንበሳ ናቸው፣ ጅራታቸው እንደ እባብ መርዝ አላቸው። እርስ በራሳቸው ደግሞ ሰውን ከጨረሱ በኋላ ሲጣሉ የእሱ ሰራዊት ማለት ነው እርስ በራሳቸው ይተላለቃሉ ይላል። የመጨረሻው የዓለም ጦርነት ሲሆን በኒውክሌር ዓለም ሊጠፋ ይችላል ማለት ነው። አይታወቅም። ግን ጸሐፊዎች በምንድን ነው? በምሳሌ ነው።
በምሳሌ ነው።
አውሬ ነው አይደል? አውሬ እኮ አይደለ ሰው ነው። ግን የአውሬ ማደሪያ ነው። የማን? የዲያብሎስ ማደሪያ ስለሚሆን ነው። ክርስቶስን ነኝ እያለ የሚመጣ ስለሆነ ማለት ነው።
ቅዱስ ዮሐንስ በዮሐንስ ራእይ ስለዚህ ነገር ያወራው
ራእይ ላይ አለ እኮ ወሶበ ፈትሐ ሳብዐ ማኅተመ አርመመ ኩሉ ዘበሰማይ ወዘበምድር ይላል። ሰባተኛው ማኅተም በተፈታ ጊዜ ሰማይና ምድር ጸጥ አለ ይላል። በመሬት ሕይወት ያለው አይኖርም። ከዛ የምጽአት መምጫው ነው ማለት ነው።
የሚተርፍ አይኖርም
እንዴት? 7 ቀን እኮ መሬት ታስተነፍሳለች ይላል። ሕይወት ያለው ነገር አይኖርም። ሰው በሕይወት እያለ ሰማይና ምድር አያልፍም። ተግባባን። ከዛ መሬት ምን ትሆናለች? በነፋሳት እንደ አውድማ ያጠራታል ይላል። ከዛ በኋላ ነው ትንሣኤ ሲሆን ጠቅላላ ጎርፍ ይውሰደው፣ እሳት ይቃጠል፣ በእናት ማኅፀን ደም ሆኖ ይፍሰስ፣ ምን ይሆናል ማለት ነው? ይነሳል ነው። ጻድቃኑ በቀኝ ኃጥአን በግራ ይቆማል ነው። እንግዲህ ሰውረን ነው ሲሆን ሁሉንም ይማረው ብለን እንጸልያለን።
በጣም ግሩም። ቅዱስ ዮሐንስ ከዮሐንስ ወንጌል ሌላ ምን ምን መጽሐፍትን ጽፏል?
መልእክተ ዮሐንስ አለን። እንደገና ደግሞ ራእይ ደግሞ በደሴተ ፍጥሞ ሆኖ በተመስጦ እያለ ራእይ ማለት እንደ እንቅልፍም አይደለም፣ አሁን እንደምንነጋገረውም አይደለም። በዛ ነው እግዚአብሔር የገለጸለት። መጀመሪያ እኮ ቀዳማዊ ቃል ውእቱ ቃል ሲል በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበረ እያለ ወደ ምስጢረ ሥላሴ ሊተነትን ሲል በራእይ መልአክ እንደ ሰው መስሎ መልአኩ ምንድን ነው ያሳየው? ውቅያኖስ ዳር ወሰደውና እንደ ራእይ ማለት ነው። በትንሽ የማንኪያ እየጨለፈ ያፈሳል። ምን ልታረገው ነው አለው። እንዴ ይህንን ባህር ውሃውን አፍስሼ ጨርሼ እርሻ አድርጌ ዘር ልዘራበት ተክል ልተክልበት ነው። ይህን ሁሉ አለ። እንደ ይሄ እኮ ፍጡር ነው። በጊዜው ጊዜ ምን አደርገው እችላለሁ?
ልጨርሰው።
አንተው እንኳ የሥላሴን ባህሪ የእግዚአብሔርን ባህሪ መረምራለሁ ብለህ ጀምረሃል ስለው ወዲያው ወደ ምንድን ነው የሄደው? መጽአ ወኀደረ ላዕሌነ አለ። ቃል ሥጋ ኮነ አለና ወደ ምኑ ሄደ? መጀመሪያም ቃል ነበረ፣ ቃልም እግዚአብሔር ነበረ እያለ ሊተነትን ነው። እዛ ገታው። የእግዚአብሔርን ባህሪ መርምረን አንደርስበትም፣ በተጻፈው አንብበን ያችሁ ካልሆነ በስተቀር ተመራምረን አንጨርሰውም ለማለት ፈልጌ ዮሐንስ የተናገረው በሙሉ በቃ ስለ ምስጢረ ሥጋዌ ነው በአብዛኛው።
ግሩም ነው መምህር የይስ። እንደው በመጨረሻ መነሻችን ቅዱስ ዮሐንስ ነውና መጨረሻስ የቅዱስ ዮሐንስ ፍጻሜው እንዴት ነው? እንደ ሐዋርያት ሰማዕትነት ነው ወይስ ምንድን ነው የሆነው መጨረሻ ላይ?
ክርስቶስ መጀመሪያ እኔ እስከመጣ ብቆይስ ብሏል። እንደገና ደግሞ እንደ ሌሎቹ በሰማዕትን በሰይፍ ምናምን መከራ አልደረሰበትም ይላል እዛ ስንክሳር። እዛ ገድሉም ያው ነው። ለምሳሌ እንደነ ኤልያስ መጥቶ ይሞታል የሚልም የለንም። በማኅተም የተዘጋ ነው። ለምን እንበል መቃብር አስቆፍሮ ገብቷል። እዛ ደግሞ የለም። አረገ ብለን ደግሞ ደፍረን እንዳንናገር ደግሞ ከእመቤታችንና ከክርስቶስ ሌላ ያረገ የለም። የዮሐንስ በማኅተም የተዘጋ ነው። ተሰወረ ነው። እንዴት አናቅም። ተሰወረ ነው።
እጅግ በጣም ደስ ይላል። እንግዲህ በበዓታ ለማርያም ዳግማዊ ምኒልክ መታሰቢያ አብነት ትምህርት ቤት የመጽሐፍተ ሊቃውንት መምህር የሆኑትን መምህር ይሄይስ ፍስሐን በእናንተ በተመልካቾቻችን ስም በምዕመናን ስም እንግዲህ ከልብ እናመሰግናለን። እዚህ ድረስ መጥተው እንዲህ አይነት ማርና ወተት የሆነን ቃል እግዚአብሔር ስላስተማሩን እግዚአብሔር ያክብርልን። ከልብ እናመሰግናለን።